ምክንያቱም እዚህ ጋር ቅድም ወንድሞቼ ሲገልጹት እንደነበረው አንድ ሰው አንድ ለመባል የሚያስፈልጉት ኦርጋኖች እንዳሉ ሁሉ በግብር የተለያየ ግብር እንትን ይላሉ። በመለኮት፣ በአገዛዝ፣ በስልጣን እኩል ናቸው ብለን ነው የምናምነው። አንድ አምላክ ናቸው ብለን ነው የምናምነው። ስለዚህ እግዚአብሔር ወልድ እዚህ ምድር ላይ የሰራው ነገር በሙሉ ለእኛ ለአርአያነትና ለምሳሌነት፣ እኛ ችግር በደረሰብን ጊዜ፣ የተለያዩ ፈተናዎች በገጠሙን ጊዜ እንዴት ወደ አምላካችን፣ ያው እንግዲህ ጥሬ ቃሉን አይተን መጽሐፍ ቅዱስ አይተረጎምም ይሉናል አባቶቻችን። በጣም ብዙ ትርጉሞች አሉት። ራሱ ኢየሱስ ክርስቶስም ስሙ ለብዙሃን መሰናከያ እንደሚሆን ራሱ ስላስተማረን በትክክል እያንዳንዱን ነገር organize አድርገን ካላነበብንና እያመሳጠርን ካላየን ለስህተት እንዳረጋለን። እና ቃላቶችን ነጣጥለን በምናያቸው ጊዜ በትርጉም ማለት በትርጓሜ ካልተደገፉና አንዱን ከአንዱን እያመሳጠርን ካልመጣን ለስህተት እንዳረጋለን። ስለዚህ የእግዚአብሔር ልክ ነህ ተልኮ ነው የመጣው ማላከው ስንል ስንለያያቸው እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ልንላቸው እንችላለን። ግብር ልጅ ስለሆነ ወልድ ተላከ። አብ እንደ አባት ነው እንላለን እኛ። አብ አባት ነው፣ ወልድ ልጅ ነው፣ ምክንያቱም ስለተወለደ። ግን መጀመሪያ አመጣጡ ምንድን ነው? ለአዳም የገባለት ቃል ነው። ከልጅ ልጅህ ተወልጄ አድንሃለሁ ብሎ የገባለትን ቃል ሊፈጽም ስለመጣ ያ ነው እንግዲህ። ያን ጊዜ ማን ነበረ ያ ቃል ሲገባለት እግዚአብሔር አድንሃለሁ ሲለው ለአዳም? እናንተ ይህንን የምታምኑበት ከሆነ፣ ምክንያቱም አደም ተብሎ ስላለ በእናንተም ማለት ነው። እና ማን ነበረ ያን ጊዜ? አሁንስ መጥቶ ሲያድነን ለምን መሰናከያ ሆነን የሚለውን ነገር እንድትመልስልኝ ነው። አመሰግናለሁ።
እሺ፣ እንግዲህ አዳም ወደ ገነት ግባ በእርሷም ውስጥ ብላ ጠጣ ብሎ አምላክ እንዳለው እዚህ ሁሉ ድረስ እንስማማለን፣ ችግር የለውም። አምላክ አላህ ስብሐነ ወተዓላ አዳምን ምን እንዳለው በቁርአን ላይ ሲነግረን وقلنا يا آدم اسكن أنت وزوجك الجنة፣ አዳም ሆይ አንተም ሚስትህም በገነት ግቡ፣ وكلا منها رغدا፣ በእርሷም ውስጥ እንደፈለጋችሁ ብሉ ጠጡ አላቸው። حيث شئتما እንደፈለጋችሁ፣ ولا تقربا هذه الشجرة፣ ነገር ግን ይችን የዛፍ ፍሬ እንዳትቀርቡ አላቸው። فتكونا من الظالمين፣ የዛኔ ነፍሳቸውን ከበደሉ ሰዎች ትሆናላችሁና አላቸው። እና በዚህ ጊዜ እነሱ ያችን የዛፍ ፍሬ በሉ። ያችን የዛፍ ፍሬ ከበሉ በኋላ ከዚህ በኋላ ነው እንግዲህ ቅድም አንቺ እንዳልሽው ከልጅ ልጅህ ተወልጄ አድንሃለሁ ብሎ አምላክ ቃል ገባለት ያልሽው። እንደዚህ የሚለው መጽሐፍ ቅዱስ ላይ የለም። ከይቅርታ ጋር ከኦሪት ዘፍጥረት እስከ ራዕይ ድረስ በፍጹም የለም። የክርስትና ሃይማኖት መሰረት እዚህ ጋር ይጀምራል። አምላክ ስጋ ሆኖ የመምጣቱ ምክንያት አዳም በበደለው በደል እርሱንና የእርሱን ልጆች የልጆቹን የልጅ ልጆቹን ሊያድናቸው ዘንድ ስጋ ለብሶ መጣ የሚለው ከዚህ ነው። በቃ መሰረቱ ከመሰረቱ ገና ክርስትና የለም፣ ውሸት ነው። ከይቅርታ ጋር ማለት ነው። ለምን ካላችሁ ይሄን ቃል ኪዳን አልገባለትም፣ መጽሐፍ ቅዱስ ላይ የለም። ከኦሪት ዘፍጥረት እስከ ራዕይ ድረስ እኔ ከልጅ ልጅህ ተወልጄ አድንሃለሁ ብሎ ቃል የገባለት የለም። ኢየሱስ ክርስቶስም ምድር ላይ መጥቶ ባስተማረ ጊዜ በዛች በ3 ዓመት ጊዜ ባስተማራት ጊዜ በ30 ዓመቱ ማስተማር ጀመረ። ከዚያ በኋላ ለ3 ዓመት ያክል ነው ምድር ላይ ያስተማረው። ኢየሱስ ክርስቶስ ምድር ላይ በቆየበት ጊዜ አንድም ቀን ስለ አዳም ኃጢአት ራሱ አላነሳም። ገብታችኋል አይደለ? የአዳም ኃጢአት ምን እንደነበረችም አላነሳም። እናንተ ስለ ኃጢአቱ ታወራላችሁ፣ ስሙን ራሱ አላነሳም እኮ። ለዚህ ዓላማ ነው የመጣው ከተባለ ቢያንስ ስሙን እንኳ አላነሳም። ኢየሱስ ክርስቶስ ምድር ላይ አዳም የምትል ቃል የለም፣ አልተናገረም። በዛ በገነት ውስጥ በነበረ ጊዜ የሰራውን ኃጢአት የዛፏን ፍሬ መብላቱን ጭራሽ አላነሳም፣ የለም። ይህን መሰረታዊ ነገር እንዴት ሳያነሳው ሄደ? ለዚህ ዓላማ መጥቶ ከሆነ እንዳው በእውነት ገብታችኋል። ነገር ግን ለምንድን ነው የመጣው ከተባለ ሰዎችን ወደ ንስሐ ሊጠራ ነው። ወደ ሌሎችም ከተሞች ሄጄ የእግዚአብሔር መንግስት ወንጌልን ልሰብክ ይገባኛል፣ ሰዎችን ወደ ንስሐ ልጠራ ይገባኛል እና እያለ ይነገራል። መንግስተ ሰማያት ቀርባለች፣ ንስሐ ግቡ እያለ ይሰብክ ነበር። ይህ ነው እና በእስልምና ያለው ምንድን ነው ከተባለ አደም ዓለይሂ ሰላም እና ሐዋ ያችን የዛፍ ፍሬ ከበሉ በኋላ ወደ ምድር ውረዱ ተባሉ። ወደ ምድር ወረዱ። قلنا اهبطوا منها جميعا ይላል። ሁላችሁም በሉ ወደ ምድር ውረዱ አልኳቸው አለ። فإما يأتينكم مني هدى فمن تبع هداي فلا خوف عليهم ولا هم يحزنون አለ። ሁላችሁም ውረዱ ከተባሉ በኋላ ምን ተከሰተ ከተባለ አላህ ስብሐነ ወተዓላ ንስሐ የሚያደርጉበትን መንገድ ሰጣቸው። ገብቶሻል? አደምና ሐዋ እንዴት ንስሐ ማድረግ እንዳለባቸው እንኳን አላወቁም ነበር። አምላክ አሳወቃቸው። فتلقى آدم من ربه كلمات ይላል። አደምም ከጌታው ከአላህ የንስሐ ቃልን ተቀበለ። በቃ አላህ አሳወቀው፣ እንዲህ በዚህ መልኩ ንስሐ አድርግ የሚለውን። ምን የሚለውን ቃል ሰጠው መሰላችሁ? قال ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين የሚለውን። አደምና ሐዋ ምን አሉ? ጌታችን አላህ ሆይ፣ ነፍሳችንን በኃጢአት በድለናል፣ ይቅር በለን እዘንልን። ይቅር የማትልልንና የማታዝንልን ከሆነ ግን ከከሰሩት ሰዎች እንሆናለን አሉ። በቃ ይህን ንስሐ አደረጉ። አላህ ይቅር አላቸው። አላህ ይቅር አላቸው። ይቅርታቸውን ተቀበላቸው። የእነሱ ኃጢአት በልጆቻቸው በልጅ ልጆቻቸው አይተላለፍም በፍጹም። አምላክ ፍትሐዊ ነው። እንዴት ተብሎ ነው አምላክ የሰዎችን ኃጢአት በልጅ ልጆቻቸው ላይ የሚጭነው? በፍጹም የኃጢአት ውርሰት የሚባል የለም። አምላክ አላህ ሲናገር وأن ليس للإنسان إلا ما سعى ይላል። የሰው ልጅ የሰራው ካልሆነ በስተቀር ሌላ የለውም ይላል። በሌላ ቦታ ላይ አምላክ አላህ ስብሐነ ወተዓላ ምን አለ? لا يكلف الله نفسا إلا وسعها لها ما كسبت وعليها ما اكتسبت አለ። ማንም ነፍስ የሰራችው መልካም ስራ ለእርሷ አለላት፣ ማንም ነፍስ የሰራችው ኃጢአት በእርሷ ላይ ብቻ አለባት አለ። አላህ ስብሐነ ወተዓላ ሌላ ቦታ ላይ ሲናገር كل نفس بما كسبت رهينة ይላል። ሁሏም ነፍስ በሰራችው ኃጢአት ትያዛለች አለ። ባልሰራችው ኃጢአት አትያዝም። ገብቷችኋል አይደል? ይህን ነው ነቢያቶች ያስተማሩት። ይህን ነው አምላክ አላህ ስብሐነ ወተዓላ ይነገራል። إن أحسنتم أحسنتم لأنفسكم አለ አላህ። መልካምን ብትሰሩ ያ መልካም ስራ ለራሳችሁ ብቻ ነው የሚጠቅመው አለ። وإن أسأتم فلها፣ ክፉንም ብትሰሩ ደግሞ በራሳችሁ ላይ ብቻ እንጂ በሌላ ሰው ላይ አይደለም አለ። من جاء بالحسنة فله عشر أمثالها አለ። ይህን እያለ ይናገራል። እና ስለዚህ ልጅ የአባቱን ኃጢአት፣ አባት የልጁን ኃጢአት በፍጹም አይወርስም። ሁሉም ሰው ስለ ራሱ ተጠያቂ ነው። ቢጸድቅ ለራሱ ነው፣ ኃጢአትን ቢሰራ ደግሞ በራሱ ላይ ብቻ ነው እንጂ በፍጹም ኃጢአት ከአንድ አካል ወደ አንድ አካል የሚሸጋገር ነገር አይደለም። ይሄን አስመልክቶ ቃል በቃል መጽሐፍ ቅዱስ ላይ ካሉ ነገራቶች ትንሽ ልጠቁማችሁ። እዚህ ጋር ያውና መጽሐፍ ቅዱስ ላይ የነቢያት ትምህርት ማለት ያውና እዚህ ጋር ምን ይላል? ኃጢአትን የምትሰራ ነፍስ እርሷ ትሞታለች አለ። ያቺ ኃጢአትን የሰራችው ማለት ነው። ልጅ አባቱን ኃጢአት አይሸከምም አለ። አባትም የልጁን ኃጢአት አይሸከምም አለ። አያችሁ፣ የአዳምን ኃጢአት ልጆቹ አልተሸከሙም፣ ልጆቹም የአዳምን አይሸከሙም። የጻድቁ ጽድቅ በራሱ ላይ ይሆናል አለ። አንድ ሰው ቢጸድቅ ለራሱ ነው በቃ። የኃጢአተኛውም ኃጢአት በራሱ ላይ ይሆናል አለ። ኸላስ የአዳም ኃጢአት በራሱ ላይ ነው። በታች አለ አይደል? ማንም የማንንም ኃጢአት አይሸከምም እያለ ነው። ሁሉም ሰው ደግሞ ነፍሱን የማዳን በራሱ እጅ አለው። ተመልከቱ። ቀጥሎ ምን አለ? ኃጢአተኛውም ካደረጋት ኃጢአት ሁሉ ቢመለስ አለ። ቢመለስ ማለት ንስሐ ቢያደርግ ነው ያ ጀማዓ። ኃጢአተኛውም ካደረጋት ኃጢአት ሁሉ ቢመለስ፣ ትእዛዜንም ሁሉ ቢጠብቅ፣ ፍርድና ቅንን ነገርም ቢያደርግ ፈጽሞ በሕይወት ይኖራል እንጂ አይሞትም አለ። አያችሁ፣ ሁሉም ራሱን የማዳን፣ ከሞት የመጠበቅ፣ ከዘላለማዊ ሞት አውጥቶ የዘላለማዊ ሕይወትን ማግኘት የሚችልበት መንገድ አለው። ምንድን ነው ከተባለ ያው ንስሐ ነው። ወደ ጌታ ሁሉም ከተመለሰ ምሕረትን ያገኛል ካለ በኋላ ቀጥሎ ምን አለ? የበደለውን በደል ሁሉ አይታሰብበትም አለ። በቃ ይቅር ይባላል። በሰራውም ጽድቅ በሕይወት ይኖራል አለ። በውኑ ኃጢአተኛ ይሞት ዘንድ ፈቅዳለሁን? ይላል ጌታ እግዚአብሔር። ከመንገዱ ሲመለስና በሕይወት ይኖር ዘንድ አይደለምን? አለ። እና ይህ ነው። ስለዚህ ሰዎች የኃጢአታቸውን ምሕረት የሚያገኙት ንስሐ በማድረግ ነው። ሁሉም ነፍስ ደግሞ የሚጠይቀው ስለ ራሱ ኃጢአት ብቻ ነው። ልጅ አባቱን ኃጢአት፣ አባት የልጁን ኃጢአት በፍጹም አይሸከምም። ይሄ ነው።
እሺ፣ እዚህ ላይ አንድ ጥያቄ ልጠይቅህና እንደዛ ካልክና ምናልባት አዳምና ሔዋን በሰሩት ኃጢአት ከሆነ የተፈረደባቸውና ወደ ምድር እንዲወርዱ የተደረገው፣ ለምን እነሱ የወለዷቸው የልጅ ልጆቻቸው ሁላችንም ምድር ላይ እንድንኖር ታዲያ ተፈረደብን? እግዚአብሔር የሰው ልጅን ፈጥሮ በገነት እንዲኖር ካደረገው እነሱ በሰሩት ኃጢአት ለምን እኛ ምድር ላይ ወርደን ቀረን? እሱን መልስልኝ እስኪ።
በጣም ጥሩ። ሲጀመር አምላክ የፈጠረውን ለምድር እንጂ ለገነት አይደለም። እውነት ነው፣ በገነት አልፏል አዳም። ገብቶሻል አይደል? ነገር ግን ዓላማው መጀመሪያ አምላክ ሲፈጥረን ለምድር ብሎ ነው የፈጠረን። ይህም በቁርአንም ላይ
ያው ኃጢአት ሲሰሩ ነው ከገነት የተባረሩት ብለኸኛል። አንተም ይሄንን አምነህበታል ብዬ ነው።
አዎ፣ no፣ እሱን ሳይሆን እያልኩኝ ያለሁት የተፈጠርነው ዓላማው መጀመሪያ ለምድር ነው።
ለገነት አይደለም።
ግን በገነት ነበር እንድንኖር የተፈቀደልን። አዳምና ሔዋን በገነት ነበር የሚኖሩት። ትእዛዝ ስላላከበሩና የእግዚአብሔር ያዘዛቸውን ስራ ስላልሰሩ በምድር ላይ በጥፋታችን ነው ወደ ምድር የመጣ ነው።
እኛ ሳንሆን
አሁንም የምታምንበት ከሆነ ገነትና ሲኦል ካለ ወይም ደግሞ መንግስተ ሰማያት ካለ በምድር ላይ እንዳልከው ቅድም አሁን ኢየሱስ ክርስቶስ የነበረውን የውርስ ኃጢአታችንን በደሙ ዋጅቶን ኃጢአታችንን ደምስሶልን ለአዳም በገባው ቃል ኪዳን መሰረት ከኃጢአታችን አንጽቶን ከዚህ በኋላ ለፍርድ እንደሚመጣ ነግሮን እያንዳንዱ ሰው በሐዲስ ኪዳን በሰራው ኃጢአት፣ ምክንያቱም ያኛው የውርስ ኃጢአት አሁን የለብንም። አሁን በምድር ላይ ስንኖር በሰራነው ስራ ነው የምንጠየቀው። የምንሰራውም የጽድቅ ስራ በግልጽ ተነግሮናል። ያንን ስናደርግ ነው እንትን የምንለው።
እሺ፣ ሰው የተፈጠረው ለምድር ነው።
ስለዚህ ምድር ላይ ማለት ወይም ኢየሱስ ክርስቶስ ከመጣ በኋላ የውርስ ኃጢአት ባይኖርብን ኑሮ ያው የአዳም የልጅ ልጆች የተወለዱት ወደ ገነት እየሄዱ አዳምና ሔዋን ብቻ እዚህ ይኖሩ ነበረ ብዬ አስባለሁ። እና ይህንን በምን justify ታደርገዋለህ?
እኔ ላሳይሽ። እኛ የተፈጠረው መጀመሪያ ለምድር ነው። ለመጽሐፍ ቅዱስም ላሳያቸው እንደ ቁርአንም አሳያቸዋለሁ። የተፈጠርነው ለምድር ነው። የሰው ልጅ አፈጣጠር መጽሐፍ ቅዱስ ላይ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ይጀምራል። እንመልከት። ለየት እንደፈጠረው ቀድሞ ራሱ እዛው ይናገራል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ያ እነዚህ ጋር እንመልከት። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። የት ነው የሚፈጥረው? እንመልከት። የባህር ዓሣዎችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ አለ። ያው ለምድር ነው የፈጠራቸው።
እዚሁ ላይ እግዚአብሔርም ሰውን በመልኩ ፈጠረ ይላል። ሲነሳ ግን ምን አለ? እግዚአብሔርን በመልካችንና በአምሳያችን ሰውን እንፍጠር አለ ይላል። እዚህ ጋር ሁለት አምላክ ነው ያለው። እስኪ አንተ ብታስረዳኝ።
ስለሱ እመጣለሁ፣ ችግር የለም። አሁን ለየት ፈጠረው የሚለውን እንጨርስ። እሺ፣
እሺ፣ የተፈጠረው የሚለውን ርዕስ እንትን እንበልና ያው እያያያዝ ነው። ቅድም የሚያነሳቸው ርዕሶች ስለነበሩ በዛው እንትን እንድንል ብለን ነው።
ችግር የለውም።
እሺ።
አሁን እዚህ ጋር እንፍጠር ካለ በኋላ ለየት እንደሚፈጥረው ሲናገር ለምድር እንደሆነ ቃል በቃል ነገረን። ቀጥሎም ራሱ ምን አለ? እግዚአብሔርም ባረካቸው እንዲህም አላቸው ይላል፣ ብዙ ተባዙ ምድርንም ሙሏት። ያው ገነትን ሙሏት አልተባለም። ገነትን ሙሏት አይደለም ሲጀመር ገነት
ስለዚህ በገነት አይኖሩም ነበር ማለት ነው አዳምና ሔዋን።
አዳምና ሔዋን ገነት
ቅድም ብለኸኛል፣ ሐዋና አደም የተከለከሉትን ፍሬ ሲበሉ ከገነት አባረራቸው ብለኸኛል።
አዎ፣ ገነት ውስጥ ኑረዋል እነሱ። ግን እኛ እዛ እንድንወለድ ምናምን አይደለም እዛ የገቡት እነሱ። ገነት ውስጥ መወላለድ የሚባል ነገር አለ ብለሽ ታምኛለሽ? አሁን ክርስቲያኖች እዛው እንቆይ ነበር ያችን ኃጢአት ባይሰራ አዳምና ሔዋን ብላችሁ ታስባላችሁ። ይህ ስህተት ነው። አዳምና ሔዋን ሲጀመር ገነት ውስጥ መወላለድ የለም። እዛ እየተወላለድን የምንኖር ነን ብላችሁ አስባችሁ ከሆነ ስህተት ነው። ታዲያ ለምንድን ነው
ስለዚህ እዚህ ጋር ከተሳሳቱ በኋላ ነው ምድርን ሙሏት ብሎ የመረቃቸው።
ቀድሞ ቀድሞ ገና እንደፈጠራቸው ያው እየመረቀ
እንደፈጠራቸው ምድርንም ሙሏት አላቸው።
አዎ ብሏቸዋል።
ነገር ግን ወደ ምድር የወረዱት ሲስቱ ነው ብለናል። ስለዚህ ገነትም ምድርም እንድንኖር ያው ሁሉንም ነገር የተፈጠረውን ነገር ለእኛ ዝግጁ አድርጎ መጨረሻ ላይ ነው ያው የሰው ልጅ የፈጠረው አይደለ? ሁሉን ነገር ዝግጁ አድርጎ ስለዚህ ገነትንም መኖሪያችን አድርጎት ነበረ፣ ምድርንም መኖሪያችን፣ ዓለም ላይ ያሉትን ነገሮች ሁሉ እንድንንቀሳቀስባቸው እንድንጠቀምባቸው ፈጥሮልን ነበር ማለት ነው። ነገር ግን በምድር ብቻ ተወስነን እንድንኖር ያደረገን ኃጢአታችን ነው። አዳምና ሔዋን ትእዛዙን ባለማክበራቸው ነው። ስለዚህ ይሄ ገነት መኖሪያችን ነበረ፣ ብዙ ነገር የምናገኝበት። አሁን ግን ጥረን ግረን የማንበላበት ሁሉ ነገር ዝግጁ የነበረበት ነበረ።
እንደሱ ካልሽ ቆይ ኤልሲ፣ እዛ ነበር የምንኖረው ካልሽ በገነት ውስጥ መወላለድ አለ ብለሽ ታምኛለሽ?
የለም የሚልም የለም።
ስለዚህ እየተወላለድን በገነት ውስጥ እንኖር ነበር ማለት ነው አይደለ?
ያው የሚከለክልም የሚፈቅድም የለም። ገነት ግን ምቹ መኖሪያ እንደነበረ ለኛ ሁሉ ነገር ዝግጁ እንደነበረ ነው የምገነዘበው እኔ።
ኧረ በገነት
እና ያንን የተከለከልነውን ነገር በማድረጋችን ነው።
ስለዚህ በገነት ውስጥ
ስለዚህ ወደ ምድር የወረድነው ለዛ ነው ብዬ ነው የማስበው።
እሺ፣ በገነት
ምክንያቱም ብዙ ተባዙ ምድርንም ሙሏት የተባልነው ምድርም ሰማይም የእኛ መኖሪያ አድርጎ እግዚአብሔር አዘጋጅቶልን ነበረ።
ስለዚህ ገነት
ያንን ኃጢአት ባንሰራ ኑሮ
አዳምጪኝ።
ነው የኔ
ስለዚህ አዳምና ሔዋን ያችን ኃጢአት ባይሰሩ በገነት ውስጥ እየተወላለዱ
በገነትም በምድርም እንደ ልባቸው ያለ ከልካይ ይኖሩ ነበረ።
ጨርሳ እሺ፣ ስለዚህ
አሁን ግን ገነትና ምድር በኃጢአታችን ምክንያት ገነትና ሲኦልን እየኖርን ነው ማለት ነው። እንኖራለን ከዚህ በኋላ ሲፈረድብን ማለት ነው።
እሺ፣ ታዳምጪኛለሽ ከይቅርታ ጋር። እሺ፣ ስለዚህ በገነት ውስጥ አንቺ ትኖሪ መወላለድ አለ ብለሽ ታምኛለሽ አታምኝም? ባጭሩ።
ያው ከገነት ከመባረሩ በፊት አዳምና ሔዋን ብዙ ተባዙ ምድርንም ሙሏት ስላላቸው።
ታዲያ ምድር ያለችው በገነት ነው እዚህ ነው?
ማለት?
ምድር ያለችው እቺን ነች ወይንስ ገነትን ነው?
በቃ ምድርንም ሰማይንም ገነትንም ፈቅዶልን ነበረ።
አላለማ፣ ምድርን ነው ያለው እኮ እዚህ ጋር ያው ብዙ ተባዙ
ገነትንም አላለ። መኖሪያቸው ግን በገነት ነበረ አደለ?
እኮ አዳምና ሔዋን ናቸው እነዚያ።
ያ
እኮ በቃ አለቀ። እዚያ ጋር ያልቃል የእነሱ ጉዳይ።
አዳምና ሔዋን ያው እንግዲህ እየበዙ ሲመጡ ወደ ምድርም እዚህ ጋር የተጻፈ ነገር የለም።
አለ እንጂ።
ነገር ግን ከምድር የበለጠ ገነት ምቹ ነው ብዬ አስባለሁኝ። አንዴ ቆይ ልጨርስ። ገነት ምቹ ነው፣ ብዙ ነገሮችን ተመችቶን የምንኖርበት ነበረ። እዚህ ምድርም ያው ምድርንም እንድንሞላው የተፈቀደልን ቦታ ነበረ። ስለዚህ አሁን ግን ተወስነን ምድር ላይ ብቻ እንድንቀር የሆነው ከገነት የተባረርነው በኃጢአታችን ነው ብዬ ነው የማስበው።
እንደዛ አይደለም። ያ እና እዚህ ጋር
አስተምህሮቱም እንደዛ ነው።
ብዙ ተባዙ ካለ በኋላ ይሄንን ብዙ ተባዙ ያላቸው መቼ ነው?
እንደፈጠራቸው።
በጣም ጥሩ። የት ነው ብዙ ተባዙ? ምድርንም ሙሏት አለ። ያው
ምድርንም ሙሏት አለ። ምድርንም ለእኛ ነው ያዘጋጀልን። ግን ለምድር ብቻ ነው ያዘጋጀን ማለት አይደለም። እዚህ ጋር ምድር ላይ ብቻ ነው፣ ለምድር ነው የተፈጠርነው ስላልክ ለገነት እንዴት ኖርን የሚለውን መመለስ አለብህ። ገነት ላይ እንዴት ኖርን? ለምድር ብቻ ከተፈጠርን ከገነት ስለምን ተባረርን?
እሺ፣ ስለዚህ በፈጣሪ ታዲያ
እሱን justify አድርግልኝ።
እሺ፣ አሁን እዚህ ጋር ተባረርን ኖረን ምናምን አትበይ። አንቺ አልኖርሽም እኮ፣ አዳም ነው የኖረው፣ አዳም ነው የኖረው። ገብቶሻል? ስለዚህ አሁን ለምንድን ነው የተፈጠሩት ከተባለ ለምድር እንደተፈጠሩ ነው የሚያሳየን። ለምድር እንደተፈጠሩ ነው የሚያሳየን። ብዙ ተባዙ ካለ በኋላ ምድርንም ሙሏት ነው ያለው። ለምድር ነው የተፈጠሩት። ነገር ጀነት እንጂ ዘለዓለም እንዲኖሩባት ምናምን አልነበረም። ገባ።